ሙመይአ ማለት አስሓቡ መርከዝ ኢብን መስዑድ በተለያየ በኢትዮጵያ ክልል ጮኸናል። ስም ዝርዝራቸው አብጠልጥለን አብጠልጥለን ዱብ አድርገናል። አንድ ክልል እዚቹ ጋር ቡታጀራ ከ10 ዓመት በላይ የለፋነለት ቡታጀራ ሁሉም ያውቃል። የለፋነለት አንድ ቀን ብጥርጥሩን ሲያወጣው ሊፈነዱ ቀረበ። የተወሰነ እነዚህ ቅጥረኞች እንናገራለን። ነገም ከነገ ወዲያም ለእነሱ አግዞ የሚሰሩ ቅጥረኛ ናቸው። ይሄ ቃላት አይቻልም የሚል ካል ሊከራከር ዝግጁ ነን። አዲስ ሙመይአ ማለት ዋቂፋ የተባሉት ምንድን ነው? ዝም ብለን በባዶ ወርፈናቸው አይደለም። ተባባን አይደለም። ድሮ በእብን መስዑድ ሊናገር ጽፎ ነበር። የደረሰው አለ ከዚህ ሰው እብኑ ነወር 5 ገጽ የሚሆን በአማርኛ ጽፎ የእብን መስዑዶች ችግር ብሎ አዘጋጅቶ ነበር። ሌላው ደግሞ ሳዳት ከማል ሲጀመር ሳዳት ከማል ጃሂል አሊም አይደለማ፣ ኢልም አለው አይደለም። በመሰረቱ የሱና ከሆነ አሊም ሆነ ጃሂልም እናከብረዋለን። ድሮ በሱና በመኖሩ ተፋልመነለታል፣ ተጋፍጠነለታል። ናዘሪ 8 ሰዓት አላህ ምስክሬ ነው። ለአላህ ብዬ ነው። አሁን ቆጭቶኝ አይደለም። በሱና ስላለ ሲቀጠፍበት የእብን መስዑድ ቅጥረኛ የሆነ የነ ኢልያስ ተከታይ የሆነ አንድ ግለሰብ እሱን ሲያጠለጥል ጃሂል እሺ፣ በመንሃጁ ችግር ካለ አምጣ፣ ካልሆነ ሐቅን ከገጠመ ጃሂል ሆነ ዓሊም አሁንም ነገም እናከብር። አሁንም የምናከብራቸው ሱና ሰዎች ሁላቸው ዓሊም ሆኖ አይደሉም። ስለሆነ በመሃል መቼ ፈኢነ ልሀየ ላ ቱእመኑ ዐለይሂ ፊትና እነዚህ የሆነ መርዝ አስነኩ ተታረጉት። ሙመያ እኔ መርዝ ይኖራቸው ምን ይኖራቸው አላውቅም። ሰውን እነሱ ከቀረቡት ይነዝዛል፣ በቃ ይደነዝዛል። ምክንያት ከስሜት ጋር የሚሄድ ይዘት ይዘው ስለሚንቀሳቀሱ እንደዚህ መጀመሪያ ወጣቱ በእብን መስዑድ እንዳው እንዲባል እኛን አይደለም ወጣቱ እንዲባን የመጀመሪያ በእብን መስዑድ ሰዎች ትኩረት እንዲያደርግ focus እንዲያደርጉ የመጀመሪያ ያነሳሱት ኢብኑ ሙነወርና ሳዳቱ አልዋሸነባቸው። ድምጣቸው አለ፣ ስነ ጽሁፋቸው አለ። እኛ ምናልባት ይዋሻሉ እንደሚሉ እንዳይመስል እና አልዋሽም፣ በማንም አንዋሽም። እኛ አላህ እስካለ ኢንሻአላህ። ከዛ ይሄ ፊትና ሲጀመር ይሄን ነገር ጀመሩና ሁሉም ጀመረ። በሆነ ጊዜ ጀልሳ አድርገናል። የዛሬ 2 ዓመት ምናምን ገደማ እነዚህ በግል አግኝተዋቸዋል። እንዳውም ሁለቱን ሊለዩ መሞከር አካል ነበር፣ ስሙን አልጠቅሰው ብዙ ፋይዳ ስለሌለው። ከዛ በመሃል አቋማቸው መውረድ ጀመረ። ምናልባት እዛ ጋር ሳልጠቅሰው ማላልፉላቸው የሰማችሁት ሳዳት ከማል እዛ ጋር ወንድማችን ሻኪር ሱልጣን ዳዋ አድርጎ ሐፊዘሁላህ። ከዛ ሳዳት ከማል ዳዋ ጀምረዋል። ቡታጀራ ላይ እነዚህ ሰዎች ተሰባስበዋል። ከነዚህ ጋር ከሚሰባሰቡ ሰዎች ከሚሰባሰብ ሚቀብረን አጭቼ አውሪ ይብላኝ ብሎ አጠገቡ አለው። አሚሱን ብርግድግድ አድርጎ ጥሎታል። ነው አይደለም? ዋሽቻለሁ ያለችዋን ፍርጥ ድብን ይበል ቁጭ እናደርጋለን። ይሄን ያለው ሰውየው አመትም ሳይሞላ ምን መርዝና ምን መርዝ ይወጋ ምን መርዝ ይቅመሰና አናውቅም፣ ተከረበተ። ከዛ በቅርቡ አዲስ አበባ ላይ ተገናኘ። ኡስታዝ አሊ አለ ሐፊዘሁላህ፣ ኡስታዝ ሻኪር አለ ሐፊዘሁላህ፣ ኡስታዝ ባሩተካ አለ ሐፊዘሁላህ፣ እብን ሙነወር አለ። ሌላም አንድ ሁለት መይቶች ለፊትና ከለቃቸው አሉ። ስማቸውን አልጠቅስም። በኢልያስ ጉዳይ ምን ትላለህ ብሎ መጡ። በኢልያስ ያለኝ አቋሜን ነገርኳቸው። ነገርኩትም አልረሳውንም አስታውሰዋል። አላወራውም እንግዲያው ግድም ስላልሆነ። ከዛ በኋላ እነዚህ ሰዎች እኛን የሆነ አለ አይደለ ከእኛ ጋር ሰብሰብ ማለት የሆነ እኛን በቃ የማግለል የግል አቋማቸውን ይዘው የመሄድ ሁኔታ ጀመሩ። እኛ ቀጠልን። በተለያየ ሚዲያ፣ በተለያየ ጀልሳ፣ በተለያየ ሙሐደራ፣ በተለያየ ኮንፈረንስ፣ በተለያየ ደውራ፣ በተለያየ ርዕስ፣ በተለያየ ቦታ በኢትዮጵያ ስለነዚህ ረድ ጀመር። ዋጅቡም ስለሆነ እኛ ስለበደሉን በግል ጉዳይ አይደለም፣ ዲን ስላጠፉ ነው። ቀደም ሲል በኢኽዋን፣ ቀደም ሲል በአህባሽ፣ ቀደም ሲል በሱፊያ፣ ቀደም ሲል በተብሊግ፣ ቀደም ሲል በሁሉ በአጃዊራ የተናገርን ነው። ሁሉም ሰምተዋል። ተናገር ቀጠልን። እኛን የማግለል ሙተሸዲዳ ናቸው የማለት ከወጣቱ ጋር እኛን የማግለል ጀመሩ። ሄደ ቀጠል። ወጣቱ እነሱ ሲጠይቃቸው ይርበተበታል። እንዴ እኛን በየቦታ ይጠይቁናል። ይሄ አላህ ፊት የምንጠይቅበት ነው። ሳዳት እንዴት ነው የምነካቸው? እኛ ወጥረን ሄድን የምነካቸው? እብነ አይ እስቲ ጠይቋቸው፣ እስቲ ቆይ ስልኩን ስጠን፣ እንኩ ስልኩን አንድ ላይ ነው። አይ እስቲ ስንል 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 ቆየን። በዛ መካከል አሁን ዋቂፋ ነው የሚለው ዋቂፋ ናቸው የሚለው ነገር አንዳንዴ ተናግረናል። ገነቴ ወሎ ክልል ደቡብ ወሎ ገነቴ ለጋምቦ ወረዳ ደሴ ዞን ዛሬ 2 ዓመት ከምናምን ይሆናል። እዛ ጋ በዳዕዋዎቹ ላይ ዋቂፋ የሚል ነገር አንስቻለሁ። ሌላም ቦታ አንስተናል።
ዋቂፋ ያልንበት የቁርአን ዋቂፋ ማለት አይደለም። كما يفهم بعض الناس ዋቂፋ ቁርአን መክሉቁም አይደለም መክሉቁም ነው መክሉቅም አይደለም አልልም ብሎ ያሉ ሰዎች ነው። እዛ በቀደምቶች ዋቂፋ፣ እነዚህ ግን እንደዛ አይደለም ያልናለ ነው። ሊዋሽብን አይገባም። نحن أعلم بمرادنا وألفاظنا ቃላታችንና ሙራዳችን የምናውቀው እኛ ራሳችን ነው። ስለሆነ እኛ ወጥረን ስንሄድ ዝም አሉ። ሲጠየቁ መልስ አይሰጡ። ስለ እነዚህ ዝም ይላሉ። በእነሱ የሚናገረውን በእነዚህ በአዲሱ መርከዝ ኢብኑ መስዑዶች ይተቻሉ። እኛ ሙተሰዲዳ የረቢዕ አልመድከሊ እንትን አላቸው ፊክራ አላቸው እያሉ ገፉ። ከዛ ተገናኝ ባህር ዳር ዑለማዎች መጡ። ቁጭ አልን። የተጣለባቸውን ሹባ አንዳንድ አነሱ። እኛ ያለው መረጃ አነሳ። ጉዳዩ ባንጨርሰውም እኛ ክፍተት ላለመፍጠር የተወሰነ እዛ የመጡ ሽማግሌዎች ወይም ተውጂ ሰጥተው ተለያየን። ከዛ በኋላ እንኳን ዋቂፋ አላልንም። ከዛ በኋላ ዋቂፋ ያልነው ያው ወይ ከእብን መስዑዳን ተደምረው አለየላቸው ወይ ከሰለፍ ተደምረው አለየላቸው። በመሃል ቆመው ይህን ስንላቸው ኢልዛም አደረጉን ይላሉ። ኢልዛም እኮ አላህ ረሱል አድርጎ ያለ ነገር ማድረግ በእያንዳንዱ የልዘም። ይሄ ቃኢዳ አላ ኢጥላቂ በሊቁ አይደለም። ይሄ ኢልዛም ኢልዛም ይላል ጊዜ ሙመያና ዋቂፋ በዛን ጊዜ ዋቂፋ ተብለዋል። ጃሂልነን እንዳይሉ እኛ ባንላቸው ጃሂልነን እንዳይሉ ድሮ በኢክዋን ላይ ይናገሩ። በኢክዋን ላይ አሊም ነበሩ። በኢክዋኖች ላይ ረድ ሲያደርጉ አሊም ነበሩ። ልብ በሉ። በሙመያ ላይ ጃሂል ሆኑ። እኛ የምናውቀው ጃህል ነው የሚቀደመው ከእውቀት። ሆኖም በኢክዋን ትናገሩ ነበር። የእነዚህ አይባቸው በመረጃ ሙኻለፋቸው በመረጃ ሀገር የሰማው ሀገር አወቀው ፀሐይ የሞቀው ስናደርግ ዝም አሉ። ዝም ወደዚህ ማይሉ ወደዛ ማይሉ መልስም አይሰጡም። ዝም። በዚህ ምክንያት ዋቂፋ ይባሉ ነበር። ከባህር ዳር መሻይኮች ጋር ከተገናኘን በኋላ ራሳቸው እስኪያፈነዱት ዋቂፋ አላልንም። ይሄው ሺ ጊዜ የሚላለ መረጃም ደግሞ የፈለጋችሁ record አምጡ።